እና ምንድን ነው የፈለጉት አሁን? የልጅቷን ላይ ዮኒ ማኛ ስዕል ቅደድ። ስዕሉ ምን አደረገ? ከስዕል ጋር እኔ ጸብ የለኝ። እኔ መሀይም አይደለሁ። የማይናገር ግዑዝ ነገር ጋር ምን ያጣላኛል? እኔ የማያውቁ ሰዎች ናቸው ከስዕል የሚጣሉት። እኔም ማነብ ሰውን ስዕሉ ምን አደረገኝ? እኔ አሁን ለምሳሌ የሰው ቤተሰብ የማልነካው እኔ እነሱ አልተናገሩ፣ ቤተሰብ አልተናገረኝም። የተናገረኝን ሰው ግን እድሜ ልኩን ደም እንባ እያስቀመጥኩ አስቀምጠው ነበር። ደም እንባ እድሜ ልኩን ስም ለጥፌለት የሚያለቅስበት ዘመን አድርጌለታለሁ። እያንዳንዱ እድሜ ልኩን የሚያለቅስበት ስም ሰጥቼዋለሁ። ከስዕል ጋር ምን አጣላኝ? እኔ ስዕል ግዑዝ ነገር ነው። እኔ በጣም መሀይም ካልሆንኩኝ፣ በጣም እውቀት የሌለኝ ካልሆንኩኝ፣ ምንም ስዕል ግዑዝ ከሆነ ነገር ጋር ሕፃን ከድንጋይ ጋር ተጣላ እያልከኝ እኮ ነው። ልብ ካለ ድንጋዩን በቦክስ በለው እያልከኝ እኮ ነው። ከግዑዝ ጋር ለምን እጣላለሁ? ከግዑዝ ጋር ምን አጣላኝ? ስዕል ግዑዝ ነገር ነው። የማይናገር፣ የማይጋገር፣ ምንም አይል ነገር ነው። ምንድን ነው የሚያጣላኝ? ከግዑዝ ጋር? እናንተ የምትሰግዱለት ግዑዝ ነገር ነው። እናንተ እኔ አልጣላም፣ አልዋደድም፣ አልጣላም፣ አልዋደድም ከግዑዝ ነገር ጋር። እናንተ ግን ያንን ታደርጋላችሁ። ያ ነገር ምናችሁ ነው? እናንተን ባዶ የከተተ ነው ለማለት ነው። ባዶ ስለከተታችሁ ነው። እውቀት ስለሌለን፣ ስለማያስተምሯችሁ የጌታን ፍቅር፣ የጌታን መስዋዕት የእስቲ movie ውን ይዩት። የኢየሱስ ክርስቶስ The Passion of Christ ን እንደው በጌታ የኦርቶዶክስ ወንድምና እህቶቼ እዩት፣ እስቲ እዩት። በቃ የኢትዮጵያ ኦርቶዶክስ ወደ ህንድነት ተቀየረች እንዴ? እንደ ህንድ ለግዑዝ ነገር መስገድ ጀመረች እንደ? ኧረ በጌታ ይሁንባችሁ። ከህንዶች ታዲያ ምን ተለየ? ህንዶች ናቸው እዛ ጋር ሻማ አብርተው ምን አብርተው ሲሰግዱ ያየሁት ህንዶች ናቸው። ምኑ ተለየ ታዲያ? ምን ተለየ ታዲያ? ኦርቶዶክስ እንደዚህ አይነት እምነት አልነበ። እግዚአብሔር ምስክሬ፣ ላሊበላ ሂዱ። ላሊበላ ውስጥ ያለውን picture ሂዱና እዩ። ማስተማሪያ ነበረ ስዕሎች። ጌታ ምስክሬ ነው የምላችሁ ማስተማሪያ። የድሮ ቤተ ክርስቲያኖችን ስዕሎች እዩ። ትግራይ ላይ ሄዳችሁ እዩ። ተራራ ላይ ያሉትን ቤተ ክርስቲያን እዩ። የነጫጭባ ስዕል የሚባል የላቸውም፣ የላቸውም ጨርሶ። አሁን እውነቴን ነው፣ ነመስቴ ማለት ልትጀምሩ ነው በቅርቡ። በዚሁ ከቀጠላችሁ፣ ለነጭ ስዕል ጦር መሳሪያ ይዛችሁ ከቆማችሁ በሚቀጥለው ነመስቴ ሰንድኪ ምናምን እያላችሁ እንዲህ እያላችሁ ልትሰግዱ ነው ነገ። ነገ በዚሁ ከቀጠላችሁ ነመስቴ እንዲህ እንዲህ እያላችሁ ልትጀምሩ ነው። እውነቴን ነው የምነግርህ፣ አይቀርማ። ምክንያቱም ከስዕል ጋር ነው እንግዲህ ያለ ትንቅንቅ፣ ከስዕሎች ጋር እንዲህ ምን አገባ የሚለው ከመጽሐፍ ቅዱስ ውጪ ስለሆነ ነው፣ ስለሚያገባኝ ነው ምነግርህ። ትውልድ እንዲድንልኝ፣ ኢትዮጵያዊ ወንድምና እህቶቼ እንዲድኑልኝ ስለምፈልግ ነው። ኦርቶዶክስም እየነበርኩ ስዕል አላመልክም፣ ለስዕል አልሰግድም እምል ሰው ነኝ። በቤቴ ስዕል የለም ብዬ የምናገር ሰው ነኝ። አሁንም እናገራል፣ ወደፊትም እናገራል። ስዕል አያድንም። ስዕል ግዑዝ ነገር ነው። ግዑዝ ነገር ለሰዎች አይ እንትን ለሌላቸው፣ መስማት ለተሳናቸው፣ ማየት ለሚችሉ ማስተማሪያ ተብሎ ነው ስዕል የሚሰጠው። ሌላ ምንም አይነት ስዕል ምንም አያደርግም። ምንም ከምን ቻይና ነው የሚሸጠል። ስድቡ በገፍ እንቀበለዋለን። አሁንም ነግራቸዋለሁ። ነቢዩ መሐመድ በሕይወት የሉም፣ ሞተዋል። ሰው ሰደበው አልሰደበው ነቢዩ መሐመድ እውነተኛ ከሆነ የእሱ መንፈስ ያን ሰው ላይ መቅሰፍት ያመጣል። መቅሰፍት የእሱ መንፈስ፣ የነቢዩ መሐመድ መንፈስ ምን ማድረግ ይችላል? ያ ሰው ላይ መቅሰፍት ያመጣል። እኔ ኢየሱስን ስትሰድበው ብትውል፣ እማምነው ጌታ፣ የምወደው ሁሉ ነገር የሆነ ጌታ ስትሰድበው ብትውል እኔ ጠበቃ አልቆምለትም። ለምን? እሱ ነው ለእኔ ጠበቃ ይቆመልኝ። እሱ ነው በመስቀል የተሰቀለልኝ። ለእሱ ጠበቃ አልቆመም። አንተ ግን ትቆማለህ። ማ guard ነዋ። ማን አያድንማ? ያንተ አምላክ መልስ የለውም። አንቺ የምታመልከው፣ አንተ የምታመልከው መልስ የለው። መልስ ካለው እሱ ይመልስ። እኔ ምን አገባኝ? የሚያድነኝ እሱ፣ የሚያኖረኝ እሱ፣ የሚወስደኝ እሱ።
እናንተ ግን በግዑዝ ጠበቃ ቆማችሁ ካልተደባደብን ካልገደልም ብላችሁ በሃይማኖት ጀግና ለመባል የምትሰሩ ሰዎች አላችሁ። ጀግና ለመባል፣ ኧረ የተዋሕዶ የቁርጥ ቀን ልጅ፣ የእስላም የቁርጥ ቀን ልጅ ለመባል አሁን እንትና ማንም ስብከቷን አይሰማውም። አላ ወታለ የምትለው ልጅ፣ አላ በታለ ማን ነው ስሟ? አላ ወታለ ወታለ አላ ወታለ የምትል ልጅ አለች። ማን ነው ስሟ? ስሟን ጥሩልኝ። ማናት? አላ ወታለ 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 የምትል ማናት ያቺ ልጅ? አስያ፣ yes፣ አስያዬ የት ጠፋሽ? አስዬ የት ጠፋሽ? አስዬ ቤሌማ ሰላም ነሽ? ምን ነው ጠፋሽ አስዬ? አላ ወታለ የሚያስብል ነገር የለም ሰሞኑን እ ነቢዩ መሐመድ ምናምን አልተሰደቡም? ሽቀላ የለ፣ አልተሰደቡም ሰሞኑን? ቁራን አንዱ ከሙስሊም አልወጣም ሰሞኑን፣ የወጣ የለም። ሲወጣ መተሻ አላ ወታለ የምትይው የለም። ሽቀላ የለም። ሙባረክ ሙሰማ፣ ሙባረክ ያኛው ሙቤ ሚዲያ የት ጠፋ brother? ምን ነው ጠፋ? ሽቀላ የለም። ሽቀላ የለም የለም። የሆነች ተናዳ አንዷ ሴት ወይ አንዱ ጎረምሳ ተናዶ ነቢዩ መሐመድ ማለት እንደዚህ ነው ብሎ ሲሳደብ የዛኔ ትመጣላችኋል። ጎበዞች እኮ ናችሁ እናንተ። እናንተ እኮ ጎበዞች ናችሁ። የአላህ ጠበቃ፣ የነቢዩ መሐመድ ጠበቃ፣ የማርያም ጠበቃ፣ ጠበቃ በዛ ምድር ላይ በጣም ጠበቃ ናችሁ። የማርያም ጠበቃ፣ የአርሴማ ጠበቃ፣ እኔ ሳምርዬን አትኩምብኝ፣ የሳምርዬ ጠበቃ፣ የተክልዬ ጠበቃ፣ የሹሉቃ ጠበቃ፣ የጎንጤ ጠበቃ፣ የበለጡ ጠበቃ፣ የጠንፌ ገለቱ ጠበቃ፣ ደላላ ምናምን በጣም አሰሪ ኮሚቴ አላቸው። ራሳቸው መልስ አይሰጡም። ራሳቸው መልስ አይሰጡም። ጠበቃ ግን አላቸው። ጠበቃ አላቸው። አያችሁ ችግሩ የማያድን ነገር ማስፈራሪያ አለው። የማያድን ነገር፣ የሚያድን ነገር ኩራት አለው። እኔ አሁን ለምሳሌ አልኩ የምወደው የማመልከው ኢየሱስ ክርስቶስ የኔ አዳኝ፣ የኔ ጌታ፣ የኔ ፈራጅ፣ የኔ አማላጅ፣ ያስታረቀኝ የኔ ጌታ ስትሰድበው ብትውል አረ ኢየሱሴ መልሱን አንተ ስጠው። አለበለዛ ምን ይስራ ጌታ? ስራ ልታሳጡት ነው እንዴ? በስራው አትግቡ እንጂ ተው እንጂ ይስራበት። በእውነት ስራውን ይስራበት። በስሱም ቢሆን ጌታ ኢየሱስ ክርስቶስ ስራውን ይስራ። ለፍርድ የተሰጠው ለምልጃ የተሰጠው እሱ ነው። ሁሉ ነገር እሱ ነው የተሰጠው። እንዴት ይስራ? አንተ እዚህ ጋር እየሰራበት የጌታን ስራ ቀድመህ ትሰራዋለህ። ማጥፋቱም እሱ ማዳኑም እሱ ነው የሚሰራው። አንተ ግን ቀድመህ ምን አድርገዋል? ስራውን ወሰድክበት። ስለዚህ የውሸት ነው እያልኳችሁ፣ የውሸት ሃይማኖት ውሸት ይሰብካል። ሃይማኖት ውሸት እንደሚሰብክም ከ10,400 በላይ ሃይማኖቶች አሉ በምድር ላይ፣ ከ10,400 በላይ። ለምን? ሽቀላ፣ ቢዝነስ።